Cherokee people, Cherokee tribe, so proud you live, so proud you die.
ያልከው እዚህ ዲሞክራሲ ላይ ጥያቄ ይነሳል ስትል የሰው ልጅ በህይወት ውስጥ ያመጣቸው ርዕዮተ ዓለሞች በሙሉ ኑፋቄ ናቸው ይላል። እንዲያውም አዳም ረታ አንድ ቦታ ሲያመጣት ዲሞክራሲ ማለት ኩል የተኳለች፣ አመድ ላይ የምትንከባለል፣ ጨረቃ ላይ ያለች የማትገኝ chick ናት ብሎ በአንድ ገጸ ባህሪው ይገልጻታል። እንደዚህ እስክትባል ድረስ ለምንድን ነው ሰው ራሱ የደረሰውን ያመጣውን በሀሳቡ ያደረገውን ነገር መፈጸም የሚከብደው በምን ምክንያት?
ቆንጆ እንግዲህ አየሽ፣ ቅድም የጀመርነውን ነገር ጥበብና ፖለቲካ፣ ፖለቲካና ጥበብ። እንግዲህ ጥበብ በጣም ረቂቅ ነች እና እንዳልሽው አዳም ረታ በእንዲህ አይነት መልኩ መግለጹን አላቅም። ስለዚህ ጥበብ ስለ ፖለቲካ ታስባለች፣ ያ ፖለቲካንን ትተቻለች። እንግዲህ ብዙ ጊዜ አንዳንዴ የፖለቲካም ተገዥም የምትሆንበት ዘመን አለ አደለ? ወጥተው ልማታዊ ምናምን ምናምን ቲያትር ምናምን ሲባል እሱ ጥበብ ለፖለቲካ ስታድር ነው፣ ራሷን ስትሸጥ ነው። ጥበብ ደግሞ በራሷ ስትቆም ሌላውን የማህበረሰብ ገጽ በደንብ አድርጋ ትተቻለች። ወደ ፍጹማዊ መንገድ እንዲሄድም የምትጎተጉት ይመስለኛል። እኔ ብዙ የጥበብ ሰው አይደለሁም፣ ግን እንደ የፖለቲካ academic ውስጥም ሆኜ ግን ያው ሰው ደግሞ ስትሆኚ ሙዚቃውም ልትጽነ ጽሁፉን ስትሞካክ ስታይ ጥበብ የራሷ የሆነ መንገድ አላት ብዬ አስባለሁ። ጥሩ መግለጫ ነው። የሰው ልጅ ለምንድን ነው ዲሞክራሲን በዚህ መልኩ እንግዲህ ብዙ ብዙ ትንተናዎች ማምጣት ይቻላል። መጨረሻ ላይ የሰው ልጅ ዞሮ ዞሮ ሄዶ በጣም ጥቂቶችን የሚያገዝፍ የሚያኖር የፖለቲካ ስርዓት ሉላዊ ያለው የፖለቲካ ስርዓትን ነው የገነባው ካፒታሊዝም የምንለው። እሱ ደግሞ 1%ኡን ሰው ነው ደስ ብሎት የተትረፈረፈ አድርጎ የሚያኖረው፣ 99ኙን ደግሞ አንዷን percent ሀብት ብቻ እንዲይዝ ያደረገው፣ አንዱን ደግሞ 99%ኡን ሀብት አንዱን percent እንዲይዝ ያደረገ ስርዓት ነው የገነባ ነው በዓለም ላይ። ስለዚህ ዲሞክራሲ የምንለውን የምንተገብረው በዚህ 99 ለ1 1 ለ9 በሚለው 1% ህዝብ የዓለም ህዝብ 99%ኡን የዓለም ሀብት ተቆጣጥሯል በምንልበት ዓለም ውስጥ ስለ ዲሞክራሲ እንዴት እናወራለን? እዚህ የሚበላው ሰው ያጣ፣ ግን እዛ ደግሞ በቃ ስለዚህ አይነት ነገር አይደለም መኖሩን ትዝ የማይለው ሰው፣ በእኛም ሀገር የሀብት ክፍፍሉ በጣም ግልጽ የሆነበት ነው። ስለ ወደ home economics ሄደን ስናስብ speech ምናምን እንረሳለን። Speech አንድ ሰው ተናገር ብትዩት ምን ብትዩ ሙሉ ላይሆን ይችላል። በተናግሮ ከ99%ኡ ሀብት የተወሰነው ለእሱ ለማምጣት ካልቻለ ዲሞክራሲ የምንለው ነገር እንዳለው ጨረቃ ላይ ያለችው የተኳለችው አመድ ላይ የምትንከባለለው አይነት ሆነች ማለት ነው። በዚህ ምክንያት ነው። ግን የሰው ልጅ ደግሞ imagine ያደርጋል አለ ከዚህ ስርዓት ውስጥ እናልፋለን። ዓለምን የተሻለ ለመረዳት፣ ለመግዛት፣ ከዚህ ዓለምም ወደ ውጭኛው outer space ለመሄድ ደግሞ ሀብት ማካበት፣ መስራት፣ ፉክክር ውስጥ መግባት ሰውን ያተገዋል የሚል ደግሞ አለው እዚሁ ካፒታሊዝም። ስለዚህ እሱም balance ስላልጠበቀ ዞሮ ዞሮ ሰዎች የማይሰሩ ሰዎች ሀብታም የሆኑበት፣ የሚሰሩ ሰዎች እንደውም አንድ ቀልድ አለ። ድሮ ፋቡላ ሲተረክ የጥበብ ነው አይደል መድረካችሁ? የተክለ ሐዋርያት። ተክለ ሐዋርያት እነ ኢያሱና እነ ተፈሪን ለማስተማር ብለው የደረሱት 100 ዓመት የሞላው ቲያትር አለ አይደለ? የፋቡላ ፋቡላ ላይ የምናገኘው ጉንዳኑና እንትኗ ፌንጣዋ ነው የሚፎካከሩት። የፈረንሳይ fable ነው። ስለዚህ ጉንዳኗ እዛ ላይ በጣም ጥሩ ሰራተኛ ነች። ክረምት ላይ ሳትሰራ ቁጭ ብላ ያጠራቀመችውን ትበላለች። ፌንጣ ደግሞ ሳትሰራ ትቆይና ልመና ክረምት ላይ ወደ ጉንዳን ትሄዳለች ወይ በረሃብ ትጠፋለች ነው። አሁን እሱን በዚህ በ global capitalism ውስጥ ብናመጣው እንደውም የሚባለው ፌንጣዋ ነች የተሻለ የምትኖረው በዚህ ዓለም ላይ፣ ወይ በስልጣን ትይዛለች ወይ ሞዴል ትሆናለች። ሞዴሎቹ እንዳታስተንተን እንዳትይ ዘናጭ ነች፣ እሷ ዘናጭ ነች፣ ትደንሳለች። ህይወቷ ሁሉ መዝናናት ነው።
Animal Farm ውስጥ እንዳለች።
በቃ ካፒታሊዝም ይከፍላታል እሷ። ስለዚህ ወይ ስልጣን ትይዛለች። ስለዚህ ጉንዳን ግን የፈለገ ብትሰራ ያን ያህል አዋጭ የሆነ የህይወት መንገድ ላይሆናት ይችላል የሚል እንደውም አሁን fable ኡን ገልብጠውታል።
ሞዴል ልትሆን ትችላለች ፌንጣ ምናምን የሚል ነው። እና ድሮ እንደ ስራ ያተጋል ምናምን የምንለው ዓለም የሚሸልመን አይነት ዓለም ውስጥ አይደለም። በእርግጥ ስራ ያተጋል፣ ግን በምትሰሪው ልክ አይደለም ዓለም የሚከፍልሽ። እና ሰዎች የሰሩትን የሚያሰባስቡ፣ ያንን ደግሞ ለሌላ የሚያከፋፍሉ ሰዎች የተሻለ ህይወት ያገኛሉ። ያው እሱንም ስራ በምን ብሎ define ያደርገዋል። ዞሮ ዞሮ ስርዓቱ ግን ሁላችንንም በሰራነው ልክ እንኳን የሚከፍለን አይደለም። ሁላችንም በልፋታችን፣ በጉልበታችን ወይንም መኖር እንደሚገባን ሁሉ የሚፈቅድልን ዓለም አይደለም የተሰራው የሰው ልጅ። በአሜሪካን ብንሄድ፣ ራሻን ብንሄድ ወይ ቻይናን ብንሄድ ሁልጊዜ ያ ድሃው ሰፊው 99% ሰው አለ። በዚህ ምክንያት ዲሞክራሲ ይተቻል። በዚህ ምክንያት ፍትህ ትተቻለች። በዚህ እኩልነት ይተካል። ይሄ በጣም ረቂቅ የሆኑት ሀሳቦች እየራቁን ይሄዳሉ በካፒታል ስርዓት ውስጥ በገነባን ቁጥር ማለት ነው። ግን imagine ይደረጋል። ይህን ስርዓት ተሻግረን social movement ኦች ሲነሱ፣ አመጾች ሲነሱ፣ ዓለም እንዲህ ቀውስ ውስጥ ስትገባ ወደሚቀጥለው ስርዓት እየሄድን ነው እንዴ የሚል ኑፋቄ አለ። ኑፋቄ ሳይሆን መናፈቅ አለ። ይሄኛውን ኑፋቄ ሌላ ዓለም የመፈለግ ጉዞ አለ ሁሌም።
ሁሌም የሰው ልጅ በዛ ውስጥ ነው የሚኖረው። ግን አሁን ተክለሐዋርያትን ስታነሳ እስኪ ወደ አቢሲኒያ እንሻገር፣ ከኛም ወደኋላ ወዳለችው እንደገና ደግሞ ወደ እኛም ደግሞ እኛ ሀገር ውስጥ ሰለጠነ የሚባለው ጋር እንመለስና በጋርዮሽ በሚባለው ስርዓት ቅድመ ኑቢያ የሚባለው ላይ ሴቶች ያስተዳድሩ ነበረ። እንደዚህ እንደዚህ fair የሚባል በአንጻራዊነት የተሻለ የሚባል ስርዓት ነበረ ብለው እነ ሎሬት ጸጋዬ ገብረመድኅን ሁሉ ይከራከራሉ። እና ያን በዲሞክራሲ አይን፣ በአሁኑ አይን ያንን ዘመን ስታየው የዛን ጊዜ ስነ ልቦና ምን አይነት ነበረ? ምን ይመስል ነበር?
ሴቶች ያስተዳድሩ ነበር የሚባለው በአፈ ታሪክ ነው በብዛት የምንሰማው። አብዛኞቹ የብሔር origin ማለት ከየት መጣን የሚለው ትንተና ላይ አብዛኞቹ ethno philosophy ዎች ስናይ ብሔረሰቡ ከየት ነው የመጣው ሲባል ዞሮ ዞሮ የሆነ የእናቶች ዘመን ነበር። እናቶች ሁሉ የሚዋጉበት፣ ጦረኛ ሴቶች የነበሩበት፣ ሀገር የሚያስተዳድሩበት ስርዓት ነበረ የሚል እሳቤዎች አሉ። ወደኋላ የመመልከቻ መንገዶች ናቸው። ብዙ ጊዜም የመጨረሻዋ ሴት ለምሳሌ ንግስት ሳባ የመጨረሻዋ ሴት ነች። በተለያየ የዮዲት በኋላ የመጣቸው እንዲህ ወንዶች እንዲያርገው ነው ምናምን የሚል መዓት አይነት ፍልስፍና።
እና እነሱ በጥበብ ያስተዳድሩ ነበረ ነው።
እሱ romanticize የዚህ ድሮ የ pre-modern ን ያን ያለ romanticize ማድረግ፣ celebrate ያን ያለ የሚደረግ ስርዓት ወደኋላ የምናገኝ አይመስለኝም። እኔ እንደውም የበለጠ ብዙ ሰዎችን የሚያገሉ ስርዓቶች የነበሩበት ይመስለኛል። ሴቶቹም ቢሆኑ ዞሮ ዞሮ royal ንግስቶች ነው የሚሆኑት። ሰፊውን ሴት የሚጨቁን ነው ብዬ ነው የማስበው። ወንዶቹም ቢሆኑ ዲሞክራሲ አለ የሚባሉ የቅድመ ዘመናዊ ዓለም ውስጥ የነበሩ ዲሞክራሲዎችም egalitarian የነበሩ ስርዓቶች ነበሩ። ለምሳሌ ሁሉም ሰው በጋራ የሚወስንበት፣ ግን በጋራ የሚወስንበት ስርዓት ውስጥ ፍጹም ዲሞክራሲ አለ ወይ ብለን ብንጠይቅ መከራከር ይቻላል። ስርዓት አለው። ስርዓት ቆንጆ ስርዓት፣ ሰውን ሊያኖር የሚችል ስርዓት ነበረው። ግን ዲሞክራሲ፣ እኩልነት፣ ፍትህ አነበረው ወይ ስንል አይመስለኝም። ወደ ትንሽ ሲሄድ አንዳንዴ ሴቶች ሲወልዱ ወደ ጫካ ሄዱ የሚባሉበት፣ ሴቶች ከአስተዳደር የወጡበት፣ ወጣቶች ከአስተዳደር የወጡበት፣ ይሄ egalitarian እንኳ ይሄ ስነ ተዋረዳዊ ሳይሆን የጋራ የሆነ የፖለቲካ ስርዓት ውስጥም ቢሆን ዞሮ ዞሮ ሊተነተን በማይችሉ ሁኔታዎች ውስጥ ብዙ ሰዎች ሊኖሩ ፍትህን፣ እኩልነትን የሚያገኙበት ስርዓት አልነበረም። እንግዲህ እነዚህ ረቂቆቹ ሀሳቦች ከታሪክ አውድ ውስጥ ማውጣት አለብን። ምክንያቱም ረቂቆቹን ሀሳብ እኩልነት፣ ፍጹም ፍትህን ስናስብ ወደፊት ይመጣሉ ብለን ነው የምናስበው እንጂ ወደኋላ ነበሩ ብዬ አይደለም። ምክንያቱም እነዚህ በጣም ተምኔታዊ ናቸው፣ ሀሳባዊ ናቸው። ፍትህ ያጠፋው ሰው እንዲማር የሚያደርግ ፍትህ የነበረው ስርዓት የት ጋር ነው? ወይም ሁሉም ሰው በጋራ የሚኖር እኩልነት ራሱ ስንል እኩልነትን የሚያሰፈን ስርዓት ምን አይነት ስርዓት ነው ስንል ራሱ በጣም አከራካሪ ነው። ሁሉም ሰው እኩል ይሁን ብለን ብንሄድ ሰው ይሰራል ወይ? እንደዚህ ከሰው ላይ በጣም በጣም ውስብስብ ጥያቄ ነው የሚሆነው። ግን ምንድነው imagine ምንድነው ህልም እንደ ህልም እንደ እሳቤ እንደ ተምኔታዊ ሁኔታ መረዳት ያለብን አሁን ካለውን የእኩልነት ደረጃ ነገ የተሻለን እኩልነት በዓለም ላይ ዓለም ወደ ጦርነት የሚሄድበትን መንገድ አቁሞ ለሰው ልጅ ምሉ የሚያደርጉ፣ ለምሳሌ ለወረርሽኝ ያልተዘጋጀ ዓለም ስለ ኒኩለር፣ ስለ outer space የሚያስስ ግን ወረርሽኙ ሲመጣ አብዛኛውን የራሱንም ዜጋ በሙሉ ያጠፋ ሀብታም ሀገር አለን አይደለ? እና አሜሪካ እና አውሮፓን ብንወስድ። ስለዚህ የሰው ልጅ ምን እየሰራ ነው ብለን እንድንጠይቅ ያደርገናል። ምንድነው invest የምናደርገው? Resource ሀብቱን አከማችተን አከማችተን ጦር መሳሪያ ነው የሚሰራው፣ ኒኩለር ነው የሚሰራው። በቃ የሰው ልጅ ሊያኖሩ የማይችሉ ግን እንደውም ሊያጠፉ ወደሚችሉ ነገሮች ነው invest የምናደርገው። ስለዚህ የሰው ልጅ አሁን ባለው የእሳቤ ደረጃ ያን ያህል የሚያኩራራ አይደለም። ከቫይረሱ እንኳን ራሱን ለማዳን ለመውጣት አልቻለም። ስለዚህ በዓለም ላይ ይሄ the human condition የምንለው የገነባነው ስርዓት አንዱን percent እንኳን በትክክል ሊያኖር ያልቻለ ስርዓት ነው። ያ ሀብቱን የተከማቸው 99% ሀብት የያዘው እንኳን በወረርሽኝ ሲመጣ ሊከላከለው አልቻለም። ግን ወዲያው ደግሞ ክትባቱን ቀድመው የሚያገኙት እነሱ ናቸው። ለመዳን የተፍጨረጨሩ እነሱ ናቸው። ግን እንዲህ አይነት የሰው ልጅን የሀብት ልዩነት ከፋፍሎ ምንም meaning የማይሰጠው በሽታም ሊመጣ ይችላል። ለዛ ግን አልተዘጋጀም። ለምንድን ነው ያልተዘጋጀው? በጣም አጭር እድሜ፣ አጭር ግብ ላለው ሁኔታ ላይ የሚያተኩር የፖለቲካ ስርዓት ስለገነባ ነው።
They took the whole Cherokee Nation, put us on this reservation, took away our ways of life, the tomahawk and the Bowie knife, took away our native tongue, and taught their English to our young. And all the beads we made by hand are nowadays made in Japan. Cherokee people, Cherokee tribe, so proud you live, so proud you die. They took the whole Indian nation, locked us on this reservation. Though I wear a shirt and tie, I'm still part red man deep inside. Cherokee people, Cherokee tribe, so proud you live, so proud you die. But maybe someday when they've learned, the Cherokee Nation will return, will return, will return, will return, will return.
በእኛ ሀገር ታሪክ ውስጥ ሌላው ብዙ የሚነሳው ሰልጥነን ነበረ ለማለት ሲባል እንኳን አክሱም ነበረ ተብሎ ነው። አክሱም አሁን ጥበቧን እናያለን። ሐውልት አለ፣ እንደዚህ አለ፣ መርከብ ሁሉ ነበረ ምናምን ይባላል። ግን ንግግር እናደርግ ነበረ በዛ ዘመን። ስለዚህ ሰምተኸው የምታውቀው ነገር አለ? እንደ ግሪኮቹ በአደባባይ እንደዚህ የማድረግ በዛ በኩል የሰለጠነ ነገር ነበረን በአክሱም ጊዜ?
እንደዚህ አይነት ስርዓት ውስጥ የሰለጠነ የፖለቲካ ስርዓት፣ ግሪክ እኮ የተለየች ነች።
የግሪክ ከሮማም የተለየ ነው ስርዓቱ። ሐውልትና ድንጋይ በጣም ውስብስብ ስራዎች በተሰሩበት አካባቢዎች ሁሉ ባርነት አለ። ቴክኖሎጂ ስላልነበረ ዞሮ ዞሮ የባሪያ ጉልበት ነበር የሚጠቀሙት። ያን ያህል የነፃነት እንደምናስበው የረቂቁን ሀሳብ የሚፈቅድ የፖለቲካ ስርዓት ገንብተዋል ብዬ አላስብም። ፒራሚዶቹ ጋር ብንሄድ ወይንም ሜሶፖታሚያን ብንሄድ፣ ሜክሲኮን ብንሄድ እንደውም እነዚህ ስርዓቶች በጣም ጨቋኝም ይመስሉኛል። እነዚህ ጥንታዊ የስልጣኔ ቦታዎች ከፍተኛውን ጭቆና ያካሂዱም ይመስለኛል። እንደውም ጫካ ውስጥ ምንም ያልሰራው ሰው በጋርዮሽ የጋራ ትንሽ ስራ ነው የሚሰራው፣ ሰርቶ የተሻለ ህይወት የሚኖር ይመስለኛል። በሰው ልጅ ነፃ ከመሆን አንጻር የአርብቶ አደሩ ምንም settle ያላደረገው የተሻለ የሰው ልጅን ምሉ የሚያደርግ ህይወት የኖረ ይመስለኛል። ስለዚህ እነዛ ስርዓት ውስጥ ዲሞክራሲን ልንጠብቅ አይገባም። ዜጋ የምንለው ሀሳብ አብዛኛው ሰፊ ህዝብን የሚጠቅስ ነው። በኢትዮጵያም ቅድመ ዘመናዊ ታሪክ ውስጥ ዜጋ ማለት citizen ማለት አይደለም። ዜጋ ማለት ጨዋ ወታደር ወይም የሚጨቁነው፣ exploit የሚያደርገው፣ የሚዘርፈው ሰው ነው ዜጋ ማለት። ዜጋ እንኳን እንደውም ጨዋ ዜጎችን መዝረፍ ይፈልጋሉ የሚሉ ዜና መዋሎች ላይ ታያለሽ። ምን ማለት ነው? ወታደሩ ቤተ መንግስቱ ጨዋውን ዜጋውን ህዝብ ይሰበስብ subject ማለት ነው። ይዘርፉ ነበር፣ ሀብት ያከማቹ ነበር፣ ወደ ባርነት ያገዙት ነበር። ስለዚህ እንደውም የተደራጀ ስርዓት ካለ ጭቆና አብሮት ይኖራል። ስለዚህ በአፍሪካ ሀገረ መንግስት ግንባታዎች ውስጥ የአፍሪካ ሀገረ መንግስታት እንደውም ደካማ የሆኑት በቅድመ ዘመናዊነት አፍሪካ ከህዝብ ብዛቷ ይልቅ ቦታዋ ረጅም ስለሆነ ሰዎች ሀገረ መንግስት የተደራጁ ቄሮ የሚባሉት፣ ቆሬ የሚባሉት፣ እንደው ገብርኤል ባይከዳኝ ቆሬ ይሉታል። ትንሽ የተደራጁ ሰዎች ሲመጡ ህዝቡ ያመልጥ ነበር። Exit option አለው። ሌላ ቦታ ሄዶ የመስፈር የመኖር እድል አለው። ስለዚህ የተደራጀ ኃይል ሲመጣ ህዝቡ ተነስቶ ሌላ ቦታ ሄደ። ስለዚህ ሀገረ መንግስት ቶሎ ላይ መሰረት አለ፣ exit option የሚል theory አለ እኛ ጋር። እና ለምንድን ነው ነፃነቱን ይፈልጋል። በጋርዮሽ ትንሽ ሆኖ እያደነ እንትን እያለ ይኖራል። ግን አደጋ ሲመጣ፣ የተፈጥሮ አደጋ ወይም አካባቢ የሚወጋው ኃይል ሲመጣ ወይንም የቦታ ጥበት ሲኖር ህዝቡ ሰብሰብ ብሎ ይኖራል። በዛ ውስጥ ለመገዛት ራሱን ያዘጋጃል። ያው አለቃ ይመርጣል፣ አለቃው ይጨቁናል፣ ስርዓት ይመሰርታል፣ ግንብ ያስገነባል፣ ባሪያም ይኖረዋል። በዛ ውስጥ ነው የፖለቲካ ስርዓት እያደገ የመጣው። ከዛ ውስጥ ነው ነፃነትን የምናስበው።
አሁን አብዛኛውን ጊዜ አሁን ስንሰማ የመሪዎችን አፈ ታሪክም ይሁን የተነገረውን ላይ ስንሰማ እረኛ ምን አለ እንደዚህ ይባልና ንግርቶች ይነገሩና የሚመጡት መሪዎች ስማቸውን ወደዛ ይቀይሩታል። እና ይህን ሳይ ህዝቡ ነገስታቶቹን መሪዎቹን ይሰራ ነበር ወይስ መሪዎቹ ማህበሩን ይሰሩት ነበር ማለት እንችላለን?
እንግዲህ የሀገረ መንግስታት በኢትዮጵያ ቅድመ ዘመናዊ ታሪክ ውስጥ ገብተን ዝም ብለን ብናስብ ነገስታት ራሳቸውን ይሰራሉ። Dynasty ዎች already ስርዓት መስርተዋል። ልጅ ልጅ ነው የሚነግሰው፣ የከሌ ንጉስ ነው እየተባለ ይሄዳል። ይሄ የ dynasty ው የስርዓተ መንግስቱን ስንከተል ነው። ግን የስርዓተ መንግስት ቋሚ አልነበረም። ለምሳሌ ትንቢቶች ይነገራሉ። አሁን ያልሽው አደለ? ለምሳሌ ቴዎድሮስ የሚባል ንጉስ ይመጣል። መቼ ነው የተባለው? እሱ ከ12ኛ ክፍለ ዘመን በፊት የነበረ አፈ ታሪክ ነው። ስለዚህ ከ12ኛው ክፍለ ዘመን እስከ 18 እስከ 19ኛው ክፍለ ዘመን ካሳ እስኪወለድ ድረስ ብዙ ቴዎድሮሶች እኛንን ቴዎድሮስ እያሉ ይመጡ ነበር። ስለዚህ ያ የኔ ትንተና ማስበው እንደዛ አይነት የትንቢት text ኦች ባለቤቶቹ ቤተ መንግስቶች አልነበሩ፣ ህዝብ ነበር። ስለዚህ ህዝብ ትንቢት ያስነግራል፣ ንግርት ያስነግራል። የንግርትና የትንቢት ተናጋሪዎች organic intellectuals ነበሩ ብዬ አስባለሁ። ምሁራኖቹ፣ የዘመኑ ምሁራኖች የህዝቡን ብሶት እያዩ ትንግርትና ትንቢት ያስነግሩ ነበር ብዬ እከራከራለሁ። የተረጋገጠ ነገር አይደለም። ስለዚህ ትንቢቶች ከ dynasty ታሪክ በተለየ አዲስ ህይወት የሚያውጁ፣ አዲስ የፖለቲካ መነሳሳት የመፍጠር ኃይል ያላቸው text ኦች ናቸው። ስለዚህ ለምሳሌ ቴዎድሮስ የሚባል ይመጣል፣ መሬት ያከፋፍላል፣ ጳጳሱ ለሱ ይገዙለታል፣ ከምስራቅ ነው የሚመጣው፣ ሰላም ይኖራል ምናምን ሲሉ ሰላም የህብረተሰብ ፍላጎት ነው፣ መሬት ጥጋብ የህዝብ ፍላጎት ነው፣ በረከት የህዝብ ፍላጎት ነው። የፖለቲካ ሊቃኑ መስማማት የህዝብ ፍላጎት ነው። ይሄ የህዝብ ፍላጎት የ prophecy text ውስጥ፣ የትንቢት text ውስጥ፣ የትንግርት text ውስጥ የሚከቱት ከታች ያሉ የማህበረሰብ እስኪ ብዕሮች ናቸው ብዬ ነው የምከራከረው። ከላይ ያለውማ እንደውም ቆይ አንድ ታሪክ ልንገርሽ። ከፋ ውስጥም ይነገራል፣ ላሊበላም ውስጥ ይነገራል። ይሄ ትንግርት የዚህን ዶሮ ጭንቅላት፣ አንድ ዶሮ ይመጣና አረ የዚህን ዶሮ ቆርጦ የበላ ንጉስ ይሆናል። ይሄ አሁን ይሄ ከዛ በኋላ ላሊበላም የላሊበላ ስርዓት ሮማ መንግስትም ሲያቆም በከፋም ያለው ስርዓት የነ ሚንጎ ምናምን ሲጀመር የተጀመረው ከባሪያው፣ ከታችኛው ከሰራተኛው መደብ ነው ንጉስ የሆነው አዲሱ ንጉስ። ስለዚህ አዲስ ንጉስ ይዞ ይመጣሉ እንደዚህ አይነት ትንግርቶች እና ጭንቅላቱን ጥለው ሌላውን አካል ለቤተ መንግስት ያቀርቡና ጭንቅላቱን በአጋጣሚ ባሮች ወይም ሰራተኞች ይበሉታል። ስለዚህ ንጉስ ሆኑ፣ አዲሱ ንጉስ በዚህ ምክንያት መጣ ነው አይደለም የምንለው። ህልሞች ይታያሉ። ለምሳሌ የአንድ ታዋቂ ንጉስ ህልም፣ እናት ህልም አይታ ነው አይደል? ፀሐይ ስትወልድ አየች። ከዛ ምኒልክን ትወልዳለች። እሷ ከሰራተኛ መደብ ነች፣ የአፄ ምኒልክ እናት እዚህ የቅርባችን ጊዜ። ስለዚህ እነዚህ ትንቢቶች፣ ህልሞች፣ ትንግርቶች የህዝባዊ እንዳልሽው እሳቤዎች፣ ህልሞች፣ ፍላጎቶች የሚጻፉባቸው discursive ወይንም ዲስኩሮች ናቸው እና ፖለቲካን ያነውራሉ፣ ይቀይራሉ፣ ኃይል አላቸው። ቴዎድሮስ መጥቶ ባሮችን ነፃ አወጣለሁ፣ ይህን አደርጋለሁ ሲል ካሳ አልነበረም ያንን የሚለው፣ text ኡን ነው imitate ለማድረግ። ያ text ማን የጻፈው ማንም አያውቅም። ግን እኔም አድርጌ የማደርገው የሰፊው ህዝብ text ኦች ናቸው፣ የህዝባዊ ጽሁፎች ናቸው።
ልክ ግን ይሄ ማህበር ማለት አዲስ ነገር የሚፈልገው እንዳልከው አንድ ሰው በተፈጥሮ ነጻነትን ይፈልጋል። በተፈጥሮ የሚባለው ማህበር እንደ አጼ ቴዎድሮስ ያሉ አይነት መሪዎች ሲመጡ አልተቀበላቸውም። ብዙ ትግሎች ነበሩ። አጼ ቴዎድሮስ መጥተው ያው ነጻ ያደረጓቸው መሬቶች ነበሩ። ወታደሩ ስርዓት እንዲገባ፣ እንዲህ ሴቶች ደግሞ ወራሽ እንዲሆኑ እንዲህ እንዲህ ያደርገዋል እና ለምን አልተቀበለም? ይሄ ማህበር ምን አይነት ስነ ልቦና ነበረው?
ስርዓትና ነጻነት አብሮ አይሄድም እኮ ሲጀመር። ስርዓት አሰፍናለሁ ካልሽ በቅድመ ዘመናዊ ዘመን ውስጥ ህዝቡን በህግና በደንብ በዚህ መንገድ ሂድ ብለህ ማዘዝ ማስገደድ አለብሽ ማለት ነው ሰው። ስለዚህ exit option ካለው ይሄዳል፣ ሌላ ቦታ ሄዶ ይኖራል። ከሌለው ይታገላል። እኔም ንጉስ መሆን እፈልጋለሁ ይላል። እኔም ቴዎድሮስ ነኝ ይላል። ስለዚህ የሰው ልጅ እንደውም ነፃነት አይደለም የሚፈልገው እኮ፣ ገዥነትን የሚፈልግ ይመስለኛል። በተለይ በእኛ ሀገር አውድ ውስጥ እኛ አለቃ መሆን የምንፈልግ፣ ጌታ መሆን የምንፈልግ ይመስለኛል። እንደውም ኢትዮጵያዊ መሆን ጌታ መሆን የሚፈልጉ ሰዎች ስብስብ ይመስለኛል።
ፕሮፌሰር
አደለ? ማለት ቢሮ ሄደሽ ሰዎች መብቴ ነው ይህችን መብት ፈጽምልኝ ብትይ ሰው አይፈጽምልሽም። ጌታዬ እባክህ ምናምን ብትይው አብዛኛው ሰው ይፈጽማል። ታሳዝናለች ይህች ልጅ ምናምን ብሎ እኔንም ብሎ ሊፈጽምልን ይችላል። የህግ ተገዥነታችን የሚመጣው ስንገደድ ብቻ ነው እንጂ በፍላጎት መብት የሰው ልጅን መብት ምሉ እንዲሆን የምናደርግ የምንፈቅድ ሰዎች አይደለን። በታሪክ የታሪክ ውጤቶችንም ልንሆን እንችላለን። ይሄ ሰው መሆንም ሊሆን ይችላል ትርጉሙ። ቀድመው ነጮቹ ስርዓት ሰርተው ነጩ በቃ የኔም መብት ለማሟላት የሌላ ህዝብ ሰው መብት ማስከበር አለብኝ፣ ህግም እንዳይከሰኝ እንዳይቀጣኝ እኖራለሁ ብሎ ለዛ ህግ ተገዝቶ እየኖረ ነው። እኛ ግን ያንን አይነት የተቋም የህግ ስርዓቶች ገና አልገነባ አሁንም አልገነባንም እኮ። አሁንም እንደፈለጉ ማዘዝ የሚፈልጉ ሰዎች በጣም ብዙ ናቸው። ነፃ ወጣንም ብለው ጌታ መሆን የሚፈልጉ ሰዎች ብዙ ናቸው። እንደውም ትርጉሙ ራሱ አሁን በግዕዝ ራሱ ማለት ነፃ ማውጣት ማለት አጋዚ ነው አይደል? አጋዚ ነፃ አውጪ ነው እና አጋዚ ካለ ግዑዛን አሉ። ግዑዛን ነፃ የወጡ ሰዎች ናቸው። ስለዚህ በአጋዚና በግዑዛን መካከል ሁሌም ሌላ የፖለቲካ ግንኙነት አለ።
አጋዚ እንግዲህ እኛ የምናውቀው
ወታደር አይ እሱ አይደለም። የግዕዝ concept ኡን ስናይ ነፃ አውጪው ካለ ነፃ አውጪው አለ። ከነፃነት በኋላም እኮ ነው። ነፃ ከወጣንም በኋላ ነፃ አውጪና እኔ ነፃ አውጥቼ እንዴት እኔን ትናገረኛለህ ሊለኝ ይችላል አደለ? የኢትዮጵያ መንግስትም ሲመሰረት እኔ ከቅኝ ግዛት ነፃ አውጥቻቸዋለሁ፣ ስለዚህ ይህን ነፃነት ለመጠበቅ ለእኔ ተገዙልኝ ነው ያለው። ስለዚህ ምንድን ነው በነፃነት ስም ነፃነት አልባ ሀገር እንሰራለን ማለት የሰራን ይመስለኛል። አብልቻለሁ፣ አጠጥቻለሁ፣ ለእኔ submit አድርግልኝ፣ ተገዛልኝ የሚል የፖለቲካ ስርዓት ውስጥ ያለን ይመስለኛል። ረጅም
Cherokee people, Cherokee tribe.